ሰላም፣ እንዴት ሰነበታችሁ? ውድ የዲ ሚዲያ ቻናል ተከታታዮቼ፣ ዛሬ አንድ እጅግ በጣም ጠቃሚ በሆነ ቪዲዮ ተገናኝተናል። ይህ ቪዲዮ አብዛኞቻችን ሰውነታችን የሚያሳየንን ምልክት ባለመረዳትና ባለማወቅ ችላ በማለት እስከ ሞት የሚያደርሰን በሽታ ስለሆነው የኩላሊት ህመም ምልክቶች ነው። ስለዚህም ይህንን ቪዲዮ ከተመለከታችሁ በኋላ ራሳችሁን ፈትሻችሁ ቢያንስ በትንሹ አምስቱ ምልክቶች ካሉባችሁ በአፋጣኝ በሐኪም መታየት ይገባል። ወደ ቪዲዮ ከመግባቴ በፊት ግን የዲ ሚዲያ ቻናል ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ይሁኑ። አመሰግናለሁ። ከ37 ሚሊዮን በላይ አሜሪካውያን አዋቂዎች በኩላሊት በሽታ ይያዛሉ እና አብዛኞቹ ደግሞ አያውቁትም። የኩላሊት በሽታ በርካታ አካላዊ ምልክቶች አሉት። ነገር ግን አንዳንድ ጊዜ ሰዎች ከሌሎች ሁኔታዎች ጋር ያያይዙታል። እንዲሁም የኩላሊት በሽታ ያለባቸው ሰዎች እስከ መጨረሻው ደረጃ ድረስ ኩላሊቶቹ እስኪከሽፉ ወይም በሽንት ውስጥ ከፍተኛ መጠን ያለው ፕሮቲን እስካሉ ድረስ ምልክቶችን አይሰማቸውም። የኩላሊት በሽታ እንዳለቦት እርግጠኛ ለመሆን ብቸኛው መንገድ ምርመራ ማድረግ ቢሆንም፣ ዶክተር ቫሳሎቲ የኩላሊት በሽታ ሊኖርበት የሚችሉ 10 ምልክቶችን ይናገራሉ። አንደኛው የጀርባ ህመም ነው። በኩላሊቶ ውስጥ ካሉት ደም መላሾች በአንዱ የደም መርጋት ሊፈጠር ይችላል። ከጎኑ ላይ ከባድና የማያቋርጥ ህመም ያስከትላል። አንዳንድ ጊዜ የህመም ስሜት ሊሰማዎት ይችላል። የጎድን አጥንቶና አከርካሪው መካከል በተጎዳው ኩላሊት ዙሪያ ያለው ቦታ ህመም የሚሰማው በኩላሊት ችግር አማካኝነት ነው። ሁለተኛ፣ የቀሉ አይኖች። በሽንት ውስጥ ያለው ፕሮቲን የኩላሊት ማጣሪያዎች መጎዳታቸውን የሚያመላክት ቀደምት መልእክት ሲሆን ይህም ፕሮቲን ወደ ሽንት ውስጥ እንዲገባ ያስችለዋል። ይህ በአይኗ ዙሪያ ያለው እብጠት ኩላሊቶቹ በሰውነት ውስጥ ከማቆየት ይልቅ በሽንት ውስጥ ከፍተኛ መጠን ያለው ፕሮቲን በማፍሰሱ ምክንያት ሊሆን ይችላል። ሶስተኛ፣ የደም ግፊት። ኩላሊቶቹ ዝቅተኛ የደም ፍሰት ሲያገኙ ዝቅተኛ ፍሰቱ በድርቀት ምክንያት እንደሆነ አድርገው ይሰራሉ። ስለዚህ ሰውነት ሶዲየምና ውሃ እንዲይዝ የሚያነቃቁ ሆርሞኖችን በማውጣት ምላሽ ይሰጣሉ። የደም ስሮች ተጨማሪ ፍሳሽ ይሞላሉ እና የደም ግፊትንም ይጨምራል። ስለዚህ አንደኛው ምልክት ይሄ ነው። አራተኛ፣ የሽንት ቀለም መለወጥ። ሽንት ureter በሚባሉ ቱቦዎች ውስጥ ይፈሳል። ወደ ሽንት ቤት እስኪሄዱ ድረስ ሽንቶን እንዲከማች ወደ ፊኛው ይሄዳል። ኩላሊቶቹ በሚጎዱበት ጊዜ ደምን በትክክል ማጣራት አይችሉም። ውጤቱ በሰውነቱ ውስጥ የተከማቹ ቆሻሻዎችና ሌሎች ጤናውን ሊጎዱ የሚችሉ ችግሮች ሊሆኑ ይችላሉ። አምስተኛ፣ የቁርጭምጭሚት፣ የእግር፣ የእጅ ማበጥ ነው። የኩላሊት ተግባር መቀነስ ወደ ሶዲየም ማቆየት ያስከትላል። ይህም በእግሮና በቁርጭምጭሚቶ ላይ እብጠት ያስከትላል። በታችኛው ዳርቻ ላይ ያለው እብጠት የልብ ህመም፣ የጉበት በሽታ እና ስር የሰደደ የእግር ስር ችግሮች ምልክት ሊሆን ይችላል። ስድስተኛ፣ የትንፋሽ መቆራረጥ። አጣዳፊ የኩላሊት መድከም በሳምባ ውስጥ ፈሳሽ እንዲከማቹ ሊያደርግ ይችላል። ይህም የትንፋሽ እጥረት ያስከትላል። ሰባተኛ፣ መጥፎ የአፍ ጠረን። ኩላሊቶቹ በትክክል የማይሰሩ ከሆነ ሰውነቶ ብዙውን ጊዜ የሚያስወጣቸው መርዛማ ንጥረ ነገሮች በስርዓቱ ውስጥ ይገነባሉ እና እነዚያ መርዛማዎች እስትንፋሶ እንዲሸት ያደርጉታል። ብዙውን ጊዜ የአሞኒያ እስትንፋስ ይባላል። ከደም ውስጥ ያለው የቆሻሻ ማጠራቀሚያ uremia ወደ halitosis ሊያመራ ይችላል። በዚህም ምክንያት መጥፎ የአፍ ጠረን እንዲኖረን ያደርጋል። ስምንተኛ፣ ደረቅ የሚያሳክክ ቆዳ ነው። ደረቅ ቆዳ የመጨረሻ ደረጃ የኩላሊት በሽታ ላለባቸው ታካሚዎች የተለመደ ሁኔታ ነው። የኩላሊት መድከም በላብ እጢዎችና በቅባት እጢዎች ላይ ለውጦችን ሊያደርግ ይችላል። ይህም ቆዳው እንዲደርቅ ያደርጋል። ደረቅ ቆዳ ወደ ኢንፌክሽን ሊያመራ ይችላል እና የቆዳ ቁስሎች ከሚገባው በላይ ቀስ ብለው እንዲፈወሱ ያደርጋል። ደረቅ ቆዳም ማሳከክን ሊያስከትል ይችላል። ዘጠነኛ፣ የራስ ህመምና ድካም። ኩላሊቶ በትክክል ካልሰሩ መርዞች ሊከማቹ ይችላሉ። አንድ የተለመደ tip off የሚባል ድካም ነው። ድካምና የማተኮር ችግር ሊሰማዎትም ይችላል።
ኩላሊት ሰውነቱ ቀይ የደም ሴሎችን እንዲፈጥር የሚናገር ሆርሞን ስለሚሰሩ ኩላሊት ችግር ሲገጥሙ ሴሎች ደም በፍጥነት እንዲያመነጩ በሚያደርገው ጥረት ሰውነታችን እንዲዳከም፣ አእምሯችን የሚጨናነቅና የራስ ህመም እንዲኖርብን ምክንያት ይሆናል። አስረኛ፣ የእንቅልፍ ችግር። የኩላሊት ችግር በእንቅልፍ ላይ ተጽዕኖ የሚያሳድሩ የተለያዩ ሜታቦላይቶች ሚዛን መዛባት ሊያስከትል ይችላል። ስለዚህም የእንቅልፍ መዛባትን የመሰሉ ችግሮች በተደጋጋሚ ከተመለከቱ አንዱ የኩላሊት ችግር እንዳለ የሚያመለክት ምልክት ነው። በቀጣይ ደግሞ የመጀመሪያ ምልክቶቹና የመጨረሻ ደረጃ ምልክቶቹን እናያለን። የመጀመሪያ ደረጃ ምልክቶቹ የአፍ መድረቅ፣ ድካም፣ መረበሽ፣ ሽንት ቢጫ የመሆን፣ የቆዳ መድረቅ፣ መጥፎ የአፍ ጠረን፣ ራስ ህመም፣ የጡንቻ መቆጣት። እነዚህ ዝቅተኞቹ ወይም የመጀመሪያ ደረጃዎቹ ምልክቶች ናቸው። አሁን በቀጣይ ከፍተኛ የሆኑትን ወይም የመጨረሻ ደረጃ እየደረሰ ያለ የኩላሊት ህመም ምልክቶች ናቸው። አንደኛ፣ ልብ በፍጥነት መምታት፣ ሁለተኛ፣ በፍጥነት መተንፈስ፣ ሶስተኛ፣ የላብ እጥረት፣ አራተኛ፣ የቆዳ ከመጠን በላይ መድረቅ፣ አምስተኛ፣ የሰገራ ከመጠን በላይ መጥቆር። እነዚህ ከፍተኛ የሚባሉ የኩላሊት ችግር ምልክቶች ናቸው። የኩላሊት ህመም ምልክቶች ይሄን ይመስላሉ። እነዚህ ምልክቶች ከታዩባቸው በፍጥነት ወደ ሐኪም ጋር በመሄድ ክትትል ያደርጉ። በተጨማሪም ውሃ በደንብ በመጠጣትና ረጅም ጊዜ ባለመቀመጥ ራስን ከኩላሊት ህመም ይጠብቁ። በቀጣይ ቪዲዮ ብዙ ሰው የማያውቃቸውን የኩላሊት ህመም መከላከያዎችን ቪዲዮ ሰርቼ አቀርብላችኋለሁ። ለዛሬ የያዝኩ ቪዲዮ ይሄን ይመስላል። ቪዲዮን ከወደዳችሁት like እና share ማድረጉን አይርሱ። እንዲሁም እንደነዚህ ያሉ ጠቃሚና አዝናኝ ቪዲዮዎች እንዲደርሱ ኤዲ ሚዲያ ዩቲዩብ channel ን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየቶንም comment section ኑ ላይ ያስቀምጡልኝ። አመሰግናለሁ። በቀጣይ በሌላ ቪዲዮ እስክንገናኝ ቸር እንሰንብት።